الجمعة أيها المسلمون هو يوم معظم حتى في الآخرة، فإن النبي صلى الله عليه وسلم لما ذكر الجنة وأحوال أهلها ذكر عليه الصلاة والسلام يوم المزيد.
مسلمون مسلمون حيث كان الحق والعدل نكون، نرتضي الموت ونأبى أن نهون، في سبيل الله ما أحلى المنون. مسلمون مسلمون مسلمون. نحن صممنا وأقسمنا اليمين أن نعيش ونموت مسلمين، مستقيمين على الحق المبين، متحدين ضلال المبطلين، جاهدين أن يسود المسلمون. مسلمون مسلمون مسلمون. نحن بالإسلام كنا خير معشر، وحكمنا باسمه كسرى وقيصر، وزرعنا العدل في الدنيا فأثمر، ونشرنا في الورى الله أكبر. فاسألوا إن كنتم لا تعلمون. مسلمون مسلمون مسلمون. مسلمون مسلمون مسلمون، حيث كان الحق والعدل نكون، نرتضي الموت ونأبى أن نهون، في سبيل الله ما أحلى المنون. مسلمون مسلمون مسلمون. سائلوا التاريخ عنا ما وعى، من حمى حق فقير ضيعا، من بنى للعلم صرحا أرفعا، من أقام الدين والدنيا معا. سائلوه سيجيب المسلمون. مسلمون مسلمون مسلمون. نحن بالإيمان أحيينا القلوب، نحن بالإسلام حررنا الشعوب، نحن بالقرآن قومنا العيوب، وانطلقنا في الشمال والجنوب، ننشر النور ونمحو كلهون. مسلمون مسلمون مسلمون. نحن بالأخلاق نورنا الحياة، نحن بالتوحيد أعلينا الجباه، نحن بالبتار أدبنا الطغاة، نحن للحق دعاة ورعاة. ذلكم تاريخنا يا سائلون. مسلمون مسلمون مسلمون. مسلمون مسلمون مسلمون، حيث كان الحق والعدل نكون، نرتضي الموت ونأبى أن نهون.
السلام عليكم ورحمة الله وبركاته። ሰላም ሰላም፣ ውድና የተከበራችሁ የሀገሬ ልጆች እንዴት ናችሁ? ደህና ናችሁ? አልሐምዱሊላህ እኔ ደህና ነኝ። ባላችሁበት ሰላማችሁ ብዝዝዝዝት ይበል ያልኩኝ ዛሬ ብቅ ብያለሁ ማለት ነው። አንድ ነገር ይዤላችሁ መጥቻለሁ። ሳኡዲ ላይ የምትገኙ ኢትዮጵያውያኖች ጥንቃቄ እንድታደርጉ ነው። ምክንያቱም በጣም ተፍቲሽ በዝቷል አሁን ማለት ነው። ኢቃማ አለን ወይም ኢቃማ ያለውም የሌለውም ኢትዮጵያዊ በመሆናችሁ ብቻ እየተያዙ ነው እና ኢቃማ አለኝ ብላችሁ ራሱ ልትዘነጉ አይገባችሁም እና ተጠንቀቁ። አሁን በጣም ተፍቲሽ በዝቷል። ዛሬ በጣም ቤት ብዙ ሰው እየተያዘ ነው። መንገዱ ሁላ ተፍቲሽ ነው እና ቤት እየተሰበረ ነው። ዛሬ ብዙ ሰዎች ተይዘዋል እና ራሳችሁን ጠብቁ ማለት ነው። ቤት ውስጥ ካላችሁ ድረስ ከቤት ባትወጡ የተሻለ ነው። ለምሳሌ የመዳም ቅመሞች ኢጃዛ ምናምን እያላችሁ ባትወጡ በአሁን ጊዜ በጣም አሪፍ ነው። በጣም ተፍቲሽ አለ። እስር ቤት ሂዳችሁ ከምትሰቃዩ እዚሁ መዳም ቤት ስራችሁን እየሰራችሁ ብትቀመጡ ይሻላል። እና ጓደኞቼ ራሳችሁን ጠብቁ። ሱቅ ምናምን፣ ባህር መዝናናት ምናምን እያላችሁ አትጃጃሉ። ምክንያቱም አሁን ብትያዙ ዝግጁ ላትሆኑ ትችላላችሁ። የሆነ አገር ለመግባት ዝግጁ ላትሆኑ ትችላላችሁና ከቤት አትውጡ፣ ራሳችሁን ጠብቁ። አላህ ስብሃነ ወተዓላ ይጠብቃችሁ። እሱ ነውና የሚጠብቀን። ግን ማንኛውም ቀኑ ሲደርስ ያው ተይዞ መግባቱ አይቀርምና፣ ተይዞም ሆነ ምንም ሆኖ መግባቱ አይቀርምና ግን ጥንቃቄ አድርጉ፣ ራሳችሁን ጠብቁ ማለት ነው። ከቤት አትውጡ እህት ወንድሞቼ ማለት ነው። ራሳችሁን ጠብቁ። የሳውዲ ሹርጣ ተንስተዋል ማለት ነው። ኢትዮጵያን ከዚህ ሀገር ለማጥፋት ዝግጁ ናቸው ማለት ነው። ወላይ ዛሬ ጅዳ ብዙ ተፍቲሽ አለ። ስለዚህ ሱቅ ምናምን ምናምን መሄድ እያሰባችሁ አርፋችሁ ተቀመጡ። ኢጃዛ ምናምን አትውጡ፣ አርፋችሁ ቤት ቁጭ በሉ ማለት ነው። እና ጥንቃቄ ያድርጉ ማለት ነው።
ሰላም ሰላም። ይህንን ቪዲዮ በመጀመሪያ በተለይ ሳውዲ አረቢያ ያላችሁ ሰዎች share እንድታደርጉ ፈልጋለሁ። ለሁሉም ሰው አዳርሱ። በትላንትናው ዕለት በማታ ማታ ጀምሮ ማለት ነው። ይሄ በውስጥ አዋቂነት የመጣ መረጃ ነው። ማንኛውም ወረቀት ያለው የሌለው እየተባለ ኢትዮጵያዊ ብቻ በመሆንክ ሳውዲ አረቢያ ላይ በጣም ከባድ የሆነ አፈሳ ተጀምሯል እና እባካችሁ ሳውዲ አረቢያ ያላችሁ ወገኖቻችን እባካችሁ ከቻላችሁ ቤት ድረስ እስከሚመጡባችሁ ድረስ ከቤታችሁ ባትወጡ አሳስባለሁ። ይሄ በውስጥ አዋቂነት የመጣ መረጃ ነው። ከነገ ጀምሮ መረጃው ይወጣል ብዬ ሳውዲ አረቢያ መረጃ ታወጣለች። ከ2 ቀን በኋላ እሁድ ማለት ነው የኢትዮጵያ መንግስት የኢትዮጵያ ኤምባሲ የራሱን የሆነ መግለጫ እስከሚሰጥ ድረስ ከቤታችሁ ባትወጡ ብዬ አሳስባለሁ። ይሄ የደረሰኝ መረጃ ነው፣ ላቀብላችሁ ብዬ ነው። እንግዲህ የሰማውን ማሰማት ትልቅ ነገር ነው እና ጥንቃቄ አድርጉ። እኔ በእርግጠኝነት ሳውዲ አረቢያ አይደለም ያለሁት፣ መረጃው ደርሶኝ ነው። ስለዚህ እባካችሁ ጠንቀቁ ወገኖች። ሰላም ሰላም። ይህንን ቪዲዮ በመጀመሪያ በተለይ ሳውዲ አረቢያ ያላችሁ ሰዎች share እንድታደርጉ ፈልጋለሁ። ለሁሉም ሰው አዳርሱ። በትላንትናው ዕለት በማታ ማታ ጀምሮ ማለት ነው። ይሄ በውስጥ አዋቂነት የመጣ መረጃ ነው። ማንኛውም ወረቀት ያለው የሌለው እየተባለ ኢትዮጵያዊ ብቻ በመሆንክ ሳውዲ አረቢያ ላይ በጣም ከባድ የሆነ አፈሳ ተጀምሯል እና እባካችሁ ሳውዲ አረቢያ ያላችሁ ወገኖቻችን እባካችሁ ከቻላችሁ ቤት ድረስ እስከሚመጡባችሁ ድረስ ከቤታችሁ ባትወጡ አሳስባለሁ። ይሄ በውስጥ አዋቂነት የመጣ መረጃ ነው። ከነገ ጀምሮ መረጃው ይወጣል ብዬ ሳውዲ አረቢያ መረጃ ታወጣለች። ከ2 ቀን በኋላ እሁድ ማለት ነው የኢትዮጵያ መንግስት የኢትዮጵያ ኤምባሲ የራሱን የሆነ መግለጫ እስከሚሰጥ ድረስ ከቤታችሁ ባትወጡ ብዬ አሳስባለሁ። ይሄ የደረሰኝ መረጃ ነው፣ ላቀብላችሁ ብዬ ነው። እንግዲህ የሰማውን ማሰማት ትልቅ ነገር ነው እና ጥንቃቄ አድርጉ። እኔ በእርግጠኝነት ሳውዲ አረቢያ አይደለም ያለሁት፣ መረጃው ደርሶኝ ነው። ስለዚህ እባካችሁ ጠንቀቁ ወገኖች።
أيها المسلمون هو يوم معظم حتى في الآخرة، فإن النبي صلى الله عليه وسلم لما ذكر الجنة وأحوال أهلها ذكر عليه الصلاة والسلام يوم المزيد، وهو اليوم.